የለውጥ ሰዎች አስገራሚ ባህሪያቶች። እነዚህ የለውጥ ሰዎች 10 አስገራሚ ባህሪያትን የተላበሱ ናቸው። እነዚህ 10 አስገራሚ የለውጥ ሰዎች ባህሪያቶች ምን ምን ናቸው? የመጀመሪያው ስህተታቸውን ያምናሉ። በስራ ላይ ተሰማርተው በሚደርስባቸው ከሰሬታ፣ በሚገጥማቸው እንቅፋት ሁሉ ስህተቱ የኔ ነው ብለው ያምናሉ። በዚህም ከስህተታቸው ለመውጣት መውሰድ የሚገባቸውን እርምጃዎችንና ውሳኔዎችን ሁሉ ይወስናሉ። እነዚህ የለውጥ ሰዎች ተሳስቻለሁ፣ አጥፍቻለሁ ማለትን ያውቃሉ። ሁለተኛ የለውጥ ሰዎች አስገራሚ ባህሪ ዘወትር ራሳቸውን ተጠያቂ ያደርጋሉ። በሕይወታቸው ለሚገጥማቸው ማንኛውንም አይነት እንቅፋት ጥፋተኛው ራሳቸው እንደሆኑ ያምናሉ። የለውጥ ሰው በመንገድ ላይ ሲጓዝ አንዳች እሾህ እግሩን ወግቶ ቢጎዳው ተጠያቂ የሚያደርገው ራሱን ብቻ እንጂ ወይ እሾህ ከመንገዱ ላይ ያኖረውን አሊያም ደግሞ ሌላውን አካል አይኮንንም፣ ሌሎችን አይወቅስም። የለውጥ ሰዎች በባህሪያቸው ወቃሽ አይደሉም። ከትምህርት ቢወድቅ ተወቃሽ የሚያደርገው የትምህርት ስርዓቱን፣ የፈተና አውጪዎችን፣ ትምህርት ሚኒስቴርን፣ መንግስትን ወዘተ አይደለም። ምክንያቱም ለውጥ ማምጣት የሚችልበትን ጠንቅቆ ያውቃል። ይህን ትምህርት ለማለፍ ምን ማድረግ ነበረብኝ፣ ምን ሳላደርግ ቀረሁ ነው የሚለው። በዚህም ነገ ተሻሽሎ የሚገኝበትን ፎርሙላ ነው የሚሰራው። ንግዱ ሲከስርበት በዘመኑ ሁኔታ፣ በመንግስት፣ በዘመዶቹ፣ በምቀኞቹ መብዛት ወዘተ ለመክሰሩ ውጫዊ ምክንያትን አያስቀምጥም። ይልቁንም ማድረግ ነበረብኝ፣ ምን ሳላደርግ ቀርቻለሁ ብለው የለውጥ ሰዎች ከዛሬ ለነገ ራሳቸው ላይ ምን ማሻሻል እንዳለባቸው ነው የሚያስቡት። በዚህም አተኩረው ራሳቸው ላይ በመስራት ጊዜያቸውን ይጠቀማሉ። እነዚህ የለውጥ ሰዎች ድሃ ሆነው ቢወለዱ፣ ከድሃ ቤተሰብ ቢወለዱ ቤተሰቦቻቸው ላይ አያማርሩም። ይልቁንም ለምን ራሴን ማሻሻልና ከድህነት አረንቋ መውጣት አልቻልኩም ብለው ተጠያቂ የሚያደርጉት ራሳቸውን ብቻ ነው። እንደ አጠቃላይ መቀየር፣ ማሻሻል፣ መለወጥ የሚችሉት ራሳቸውንና ራሳቸውን ብቻ እንደሆነ ስለሚያውቁ ጣታቸውን ዘወትር በስህተቶች፣ በጉድለቶች፣ በነገሮች ሁሉ ወደ ራሳቸው ይጠቁማሉ። ለመሻሻልም ይተጋሉ እንጂ የገበያውን መናር፣ የዶላርን መጨመር፣ የሀገሪቱን ሰላም እጦት፣ የቤተሰብን መደህየት ወዘተ ሲተነትኑ ውሎ ማደርን አይፈልጉም። ምክንያቱም ጣታቸውን ወደ ሌላ መቀሰራቸው ምንም አይነት ለውጥ ማምጣት እንደማያስችላቸው ጠንቅቀው ያውቃሉ። የለውጥ ሰዎች ሶስተኛ የለውጥ ሰዎች አስገራሚ ባህሪ ስሜታቸውን ይቆጣጠራሉ። አምሮኛል፣ ፈልጎኛል፣ አሰኝቶኛል፣ አጓግቶኛል በሚል የሞኝ ሐሳብ በማይጠቅማቸው ነገር ላይ አይወሰወሱም። የሚጠቅማቸው ከሆነ ብቻ እንጂ ስላጓጓቸው ብቻ ያንን ነገር ለመጨበጥ አይጣደፉም። ስሜታቸውን ይገዙታል እንጂ ስሜታቸው እነሱን አይገዛቸውም። መዝናናታቸው ለእነሱ መልካም እንደሆነ አምነውበት ይዝናናሉ እንጂ ሳላስበው እዚሁ አልኩ የሚሉ አይነት ስሜት የሚገዛቸው ሰዎች አይደሉም። ስሜታቸው የሚጎዳቸውን ነገር እንዲያደርጉ ሲገፋፋቸው አይሆንም፣ አይደረግም ብለው ግግም ይላሉ። የለውጥ ሰዎች ሰዎች ሰደቡኝ ብለው በንዴት ወይንም በደም ፍላት የሚሰጡት ምንም አይነት መጥፎ ምላሽ የለም። ይልቁንም ምን ባደርግ መልካም ነው ብለው የሚጠቅማቸውንና ራሳቸውን የማይጎዳቸውን ነገር ብቻ ያደርጋሉ እንጂ ማለት ነው። የለውጥ ሰዎች ተናደድሁ፣ መታሁት፣ ከፋኝ፣ ይህንን ስራ አቋረጥኩት፣ ሰደበኝ፣ እኔም ይህንን ሰደብኩት እንደሚሉት አይነት ሞኝ ሰዎች አይደሉም። የለውጥ ሰዎች ነገሮች ሁሉ ሲፈጸሙ የሚያደምጡት ውስጣቸውን ነው። የለውጥ ሰዎች በባህሪያቸው የተረጋጋና ነገን ያገናዘበ ሐሳብን ብቻ ተግባራዊ የሚያደርጉ ናቸው። አራተኛ፣ በትላንት ስህተታቸው አይጨነቁም። ትላንት ባመለጣቸው በጎ ነገር፣ ትላንት ባስከፉት አካል ዛሬ ላይ መጨነቅና መብሰልሰልን አይፈልጉም። ትላንትን ለትላንት ትተው ዛሬያቸውን ለማሳመር በእጅጉ ይጥራሉ። አቅማቸውም አትኩሮታቸው ሁለ ነገራቸው ነጋቸውን ማሻሻል ላይ ብቻ ነው። እነዚህ የለውጥ ሰዎች በባህሪያቸው ትላንት አስከፍተው ስላጧት ፍቅረኛቸው አይጨነቁም። ይልቁንም ዛሬ አብረዋት ያለችውን ላለማስከፋት ይጥራሉ እንጂ ማለት ነው። የለውጥ ሰዎች ትላንትን ይማሩበታል እንጂ አያማርሩበትም። ልክ እንደ ሌሎቹ ለምን ይህንን አደረግኩ፣ ለምን ይህንን ስህተት ተሳሳትኩ አይሉም። ይልቁንም ነገ እንዳይደግሙት እንዲሻሻሉበት፣ እንዲለወጡበት ይሆናሉ እንጂ ማለት ነው። የትላንት ስህተት የብዙዎችን ነገ ሲያበላሽ ይስተዋላል። ትላንታቸውን እያሰቡ በእጅጉም እየተቆጩ ዛሬያቸውን ሳይኖሩ የሚያልፉ እልፍ ናቸው። ነገር ግን እንደነዚህ አይነት ሰዎች ግን እጅጉን ብልህ ናቸው። እነዚህ የለውጥ ሰዎች ራሳቸውን የሚሰጡት ሕይወታቸውን ሙሉ invest የሚያደርጉት ዛሬያቸው ላይ ብቻ ነው። ምክንያቱም እነዚህ ሰዎች ምንጊዜም የሚያስቡት ነጋቸውን ለመለወጥ፣ ነጋቸውን ለማሻሻል ብቻ ስለሆነ ማለት ነው። የለውጥ ሰዎች አምስተኛው የለውጥ ሰዎች አስገራሚ ባህሪያት ሰውን ያከብራሉ እንጂ በፍጹም አይፈሩም። የለውጥ ሰዎች በባህሪያቸው የሚያከብሩት እንጂ የሚፈሩት ሰው የለም። በማንኛውም መልኩ መጠየቅ የሚፈልጉትን አንዳች ጉዳይ ከሚፈልጉት አካል ለመጠየቅ ለሴኮንድ የሚያክል አያቅማሙም፣ አያመነቱም።
በድፍረት መጠየቅ የሚፈልጉትን ይጠይቃሉ። ያግዘኛል ብለው ያሰቡትን አካል ቀርበው እንዲያግዛቸው ይጠይቃሉ። ወደ ኋላቸው የሚመለሱት ከምላሹ በኋላ ነው። ቀድመው ባይሆንስ እንዲህ ቢለኝስ ብለው ከቦታው ሳይደርሱ ወደ ኋላቸው ማፈግፈግን አይፈልጉም። የለውጥ ሰዎች እጅጉን ሲበዛ ደፋር ናቸው። እጅጉንም የሚፈልጉትን ነገር መጠየቅ የሚያስደስታቸው ናቸው። የማያውቁትን ለማወቅ ማናገር የሚገባቸውን አካል ለማናገር አያቅማሙም። እጅጉን ደፋር ናቸው። በዚያውም ልክ ሁሉም ሰው እኩል ነው ብለው የሚያምኑ ሰዎችን አክባሪ ናቸው። እነዚህ የለውጥ ሰዎች ይህንን ባህሪ የተላበሱ ናቸው። ስድስተኛ፣ ውሏቸው የተመረጠ ነው። የለውጥ ሰዎች ውሏቸውን የሚያደርጉት እነሱን በመልካም፣ በጠንካራ፣ በአስተዋይነት ሊያስተካክላቸው በሚችል ቦታ ላይ ብቻ ነው። የሚውሉበትን ቦታ በጥንቃቄ ይመርጣሉ። ይወደኛል፣ እወደዋለሁ፣ ወይንም ደግሞ ይከፋብኛል፣ ይቀየማል፣ ትቀየመኛለች በሚል ምክንያት በማይጠቅማቸው ይልቁንም ጊዜያቸውን በዋዛ በሚያባክኑበት ቦታ ላይ መዋልን አይፈልጉም። የለውጥ ሰዎች በጓደኛ ግፊት፣ በስሜታዊነት ወይንም ደግሞ በሌሎች ምክንያቶች ሰበብ ፈጥረው የውሏቸውን ቦታ የተሳሳተ እንዲሆን አይፈቅዱም። ይልቁንም የሁልጊዜ ውሏቸው የተመረጠና የነገ ህልምና ራዕያቸውን እውን ሊያደርግ በሚችል መልኩ ነው። ዛሬ በህይወቱ ሊጠቅመው የሚችለውን ቦታ ትቶ የጓደኛዬ ሰርግ ነው ወይንም ደግሞ እዚህ ቦታ አስደሳች ትዕይንት አለ ወዘተ በሚል ውሃ በማያነሳ ተልካሻ ምክንያት ውሎውን አያበላሽም። የለውጥ ሰዎች ውሎ ህልማቸውን ታሳቢ ያደረገ፣ ለነገ መሻሻላቸው አስተዋጽኦ ካለው፣ እንደ ግብአት የሆነ ነገር የሚያገኙበት ከሆነ ብቻ ነው። አብሮት ሻይ ቡና 5 ደቂቃ የሚቆዩትን አካል ይመርጣሉ፣ እንኳንስ ለረጅም ሰዓት ማለት ነው። ይህ ሁሉ የለውጥ ሰዎች አስገራሚ ባህሪ ነው። ሰባተኛ የለውጥ ሰዎች ባህሪ ለራሳቸው ታማኝ ናቸው። የለውጥ ሰዎች እቅዳቸውን አክባሪና ራሳቸውን ለራሳቸው ተገዥና ታዛዥ ናቸው። ላቀዱት እቅድ በታማኝነት ይመራሉ። ሰዓታቸውንም በእጅጉ ያከብራሉ። የለውጥ ሰዎች አደርገዋለሁ ያሉትን፣ ለራሳቸው ቃል የገቡትን ተግባራዊ ያደርጋሉ። ልክ እነሱ ይህንን ነገር ላድርግ አሉ ማለት እስከወሰኑት ድረስ ትልቅ አለቃ እንዳዘዘው ሰራተኛ ለራሳቸው ትዕዛዝና ውሳኔ ተገዥና ታዛዥ ናቸው። ታማኝነታቸው በራሳቸው ላይ፣ በሰዓት አክባሪነታቸው፣ ለቤተሰቦቻቸው ወዘተ በተለያየ ነገሮች ታማኝነታቸው እጅጉን የጎላ ነው። የለውጥ ሰዎች ባወጡት የጊዜ ሰሌዳ ይመራሉ። እኔው ራሴ ነኝ ያወጣሁት ብቀይረውስ ብለው ራሳቸውን አያሳንፉም። ስምንተኛ የለውጥ ሰዎች አስገራሚ ባህሪ ፈተናዎችን ሁሉ ወደ እድሎች ይቀይራሉ። የፈተናዎች መብዛት ለብዙ ሰዎች የውድቀትና የተስፋ መቁረጥ ምክንያት ናቸው። ለእነዚህ የለውጥ ሰዎች ግን ፈተናዎች ትላልቅ እድሎችን ይዘውላቸው ይመጣሉ። ፈተና ከፊታቸው ሲጋፈጥባቸው ራሳቸውን በእጅጉ ለማሻሻል፣ ድክመታቸውን በጥንካሬ ለመቀየር ትልቅ ምክንያት ነው። ዓለማችን ላይ አሉ የሚባሉ ተጽዕኖ ፈጣሪ ሰዎች ሁሉ በኢኮኖሚው፣ በፖለቲካው፣ በቴክኖሎጂው ወዘተ ትልቁ turning point ኣቸው፣ መስፈንጠሪያ ነጥባቸው በሕይወታቸው የሚገጥማቸው ትላልቅ ፈተና ነው። የለውጥ ሰዎች ሳር ቤታቸው ሲቃጠልባቸው ድሮውንም ይህ አይመጥነኝም ነበር ብለው ያስባሉ። በዚህም በእጅጉ የተሻለ ቤትን ለመስራት ይጥራሉ። የለውጥ ሰው ከስራ መባረሩ በስሩ ሌሎችን ቀጥሮ ሊያሰራበት የሚችልን ድርጅት መገንባት እንዲችል ያደርገዋል። የለውጥ ሰው በሰዎች መገፋቱና መገለሉ ማንነቱን በሚገርም ሁኔታ የተስተካከለና ተወዳጅ አድርጎ ራሱን ከአልማዝ ውድ እንዲሆን ያደርጋል። የለውጥ ሰዎች ለፈተና የሚሰጡት ምላሽ ሁሉ ራሳቸውን በእጅጉ አሻሽለው ለውጠውና ቀይረው ነው። ምንጊዜም ፈተናዎች የለውጥ ሰዎችን የለውጥ ፍጥነታቸውን እንዲጨምሩ፣ በሕይወታቸው ተአምራዊ ነገር እንዲፈጠር ምክንያት ይሆናል እንጂ በፍጹም ፈተናዎች ጠልፈው ከመንገድ አያስቀሯቸውም። በፍጹም ከትልቅነት አያስቀሯቸውም። ፈተናዎች ሁሉ ለለውጥ ሰዎች ማለት ነው። ዘጠነኛ የለውጥ ሰው አስገራሚ ባህሪ ለይሉኝታ ቦታ የላቸውም። የለውጥ ሰዎች ልክ እንደ ማንኛውም ሰው እከሌ ምን ይለኛል፣ ቤተሰቦች ይታዘቡኛል፣ ዘመድ ይስቅብኛል በሚል ምክንያት ያሰቡትን የስኬት ጉዞ ለሴኮንድም ቢሆን አያቋርጡ። አትኩሮታቸው ሁሉ የሚደረገው የምሰራው ነገር ትክክል ነኝ ወይንስ አይደለሁም የሚለው ሀሳብ ላይ ብቻ እንጂ ሰዎች ይቀበሉኛል ወይንስ mood ይይዙብኛል ብለው ለይሉኝታ መጨነቅን አይፈልጉም። ሙሉ ለሙሉ ማረጋገጥና check ማድረግ የሚፈልጉት ስለ ትክክለኝነታቸው ብቻ ነው። የለውጥ ሰዎች የይሉኝታ ወከባ ከመንገዳቸው አያስቀራቸውም። ከጀመሩት የለውጥ ጎዳና ለአፍታም ቢሆን አያዘገያቸውም። ሁሉ በአስተሳሰቡ ይኑር ብለው የሚያሙት ሰዎችን ማማታቸው በእነሱ አስተሳሰብ ትክክል ናቸው ይሙ፣ እኔም ይህንን የስኬት ጎዳና መጓዜ ትክክል ነኝ በራሴ አስተሳሰብ ብለው ሁሉንም እንደየአስተሳሰባቸው accept የሚያደርጉ ናቸው የለውጥ ሰዎች። አስረኛና የመጨረሻው የለውጥ ሰዎች አስገራሚ ባህሪ ለሁሉም ነገር value ይሰጣሉ። በፊደል ቃላት ምስረታ ብሎም ትላልቅ መጽሐፍቶችን ማሳተም፣ ማንበብ፣ ማስነበብ የሚደርሰው ቅድሚያ ሀ ፊደልን በማወቅ እንደሆነ ያምናሉ።
ከዛ ነው ሁ፣ ሂ፣ ሃ እየተባለ እስከ ፐ ያሉትን ሁሉንም ፊደላት ማወቅ የሚቻለው። እነዚህ የለውጥ ሰዎች አንድ ሰዓት 60 ደቂቃዎች ተደምረው፣ አንድ ደቂቃም 60 ሴኮንዶች ተደምረው እንደሆነ አንድ ዓመት፣ 2 ዓመት እየተባለ መቁጠር የሚቻለው በትክክል ይረዳሉ። በዚህም ለሴኮንዶች value ይሰጣሉ። በከንቱ ላለማባከንም በእጅጉ ይጨነቃሉ፣ ይጠነቀቃሉ። የለውጥ ሰዎች ጥቂት መርዝ ብዙ ነፍሳትን ማጥፋት እንደምትችል ሁሉ ጥቂት ስህተትም በሕይወታችን ላይ ትላልቅ እንከኖችን እንደሚያስከትሉ ጠንቅቀው ያምናሉ። የለውጥ ሰው ላለው ጤንነት፣ ላለው ጥቂት የሚሆን አቅም potential፣ ላለው ገንዘብ፣ ላለው እግር፣ እጅ፣ አካላት በሙሉ፣ ላለው ጊዜ፣ ላለው ጓደኛ፣ ዘመድ፣ ጎረቤት ሁሉ፣ ቤተሰብ፣ ወንድም፣ እህት ሁሉ value ይሰጣል። በእጅጉ ክብር ይሰጣል። እንዳያጣቸውም እንዳያባክንም ጥንቃቄ ያደርጋል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የለውጥ ሰዎች ባህሪያት በሚል ርዕስ ወደ እናንተ ያደረስኩት የዛሬው መልእክቴ ይህ ነበረ። በእርግጠኝነት እነዚህን የለውጥ ሰዎች ባህሪያቶችን እንደምትላበሱና ሕይወታቸውን መቀየር እንደምትችሉ አምናለሁ። ሐሳቡን ከወደዳችሁት like እና share በማድረግ በቅንነት ለሌሎችም እንዲደርስ አድርጉ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። ይህ ይጨመር ይህ ይቀነስ የምትሉትን ማንኛውንም አስተያየት በ comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።